ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የሚያዝያ 25 ቀን 2011 ዓመተ ምህረት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሳምሶን አብደላ ነኝ። ዋና ዋና ነጥቦቹን እናስቀድም። የቀድሞው የኢፌዴሪ ፕሬዚዳንት ዶክተር ነጋሶ ጊዳዳ የቀብር ስነ ስርዓት እሁድ ሚያዝያ 27 ቀን 2011 ዓመተ ምህረት ከቀኑ በ9 ሰዓት እንደሚፈጸም ተገለጸ። ኢትዮጵያ በመገናኛ ብዙኃን መስክ ያሳየችውን መሻሻል የአፍሪካ ህብረት የኮሚኒኬሽን ኃላፊ ወይኒ ሙሳ ባያና አደነቁ። ኢትዮጵያ የራሷ አኩሪ ባህል ያላት ሀገር በመሆኗ ትውልዱ የሀገሩን ባህል ሊያከብር ይገባል ሲሉ የሃይማኖት አባቶች ተናገሩ። ሳዑዲ አረቢያ አራት ሴት የሰብአዊ መብት ተሟጋች ጦማሪያንን ከእስር መፍታቷ ተነገረ። ከዜናዎቹ ጋር ሳምሶን አብደላ ነኝ። ዜናዎቹን በዝርዝር እንመልከት። የቀድሞው የኢፌዴሪ ፕሬዚዳንት ዶክተር ነጋሶ ጊዳዳ የቀብር ስነ ስርዓት እሁድ ሚያዝያ 27 ቀን 2011 ዓመተ ምህረት ከቀኑ በ9 ሰዓት እንደሚፈጸም ተገለጸ። ከውጭ ጉዳይ ሚኒስቴር የተገኘውን ዘገባ ክብረት ካሳይ እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት የዶክተር ነጋሶ ጊዳዳም የቀብር ስነ ስርዓትና ብሔራዊ የሀዘን ቀንን አስመልክቶ የቀረበለትን የውሳኔ ሀሳብ አጽድቋል። ምክር ቤቱ ባስተላለፈው ውሳኔ የቀብር ስነ ስርዓቱ ሙሉ ወጪ በመንግስት ይሸፈናል ብሏል። ምክር ቤቱ ባሳለፈው ውሳኔ መሰረትም የዶክተር ነጋሶ ጊዳዳ የቀብር ስነ ስርዓት በወታደራዊ አጀብ የሚከናወን ይሆናል ተብሏል። የአንድ ቀን ብሔራዊ የሀዘን ቀን በቀጣይ በሚሰጥ ውሳኔ በመላ ሀገር እንዲታወጅ ምክር ቤቱ ውሳኔ አሳልፏል። ግብዓተ መሬቱ ከመፈጸሙ በፊት ነገ ቅዳሜ ከንጋቱ 11 ሰዓት ከ55 ደቂቃ ቤተሰቦቹና ከፍተኛ የመንግስት ባለስልጣናት ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት የአስከሬን አቀባበል ያደርጋሉ። በመቀጠል እሁድ ሚያዝያ 27 ቀን 2011 ዓ.ም ከጠዋቱ 1 ሰዓት ጀምሮ እስከ 5 ሰዓት ተኩል በሆስፒታልና በመኖሪያ ቤታቸው የተለያዩ ዝግጅት ይካሄዳል። ከረፋዱ 5 ሰዓት ተኩል ጀምሮ እስከ 8 ሰዓት ድረስ በሚሊኒየም አዳራሽ ይፋዊ አስከሬን አሸኛኘት ስነ ስርዓት እንደሚደረግም ተገልጿል። የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳም የቀብር ስነ ስርዓት የመንግስት ከፍተኛ ባለስልጣናት፣ ወዳጅ ዘመዶቻቸውና ቤተሰቦቻቸው በተገኙበት አዲስ አበባ በሚገኘው በጴጥሮስ ወጳውሎስ መካነ መቃብር እሁድ ሚያዝያ 27 ቀን 2011 ዓ.ም ከቀኑ በ9 ሰዓት እንደሚፈጸም ከውጭ ጉዳይ ሚኒስቴር የተገኘው መረጃም ያሳያል።
ኢትዮጵያ በመገናኛ ብዙኃን መስክ ያሳየችውን መሻሻል የአፍሪካ ህብረት የኮሚኒኬሽን ኃላፊ ወይኒ ሙሳ ባያና አደነቁ። የዓለም የፕሬስ ቀን በአፍሪካ መከበሩ የአፍሪካ ጋዜጠኞች እንደ አውሮፓውያን አቆጣጠር ከ1991 ጀምሮ ሲያደርጉት የነበረው ትግል ምላሽ እያገኘ ለመሆኑ ማሳያ እንደሆነ ይነገራል። የአፍሪካ ህብረት የኮሚኒኬሽን ኃላፊ ሚስ ወይኒ ሙሳ ባያ በተለይ ለኢትዮጵያ ዜና አገልግሎት ኤጀንሲ እንደገለጹት ኢትዮጵያ በአሁኑ ወቅት በመገናኛ ብዙኃን መስክ የሚያስገርም መሻሻል እያመጣች ነው። በአሁኑ ወቅት በዓለም አቀፍ ደረጃ በፕሬስ ነጻነት ከነበረችበት 150ኛ ደረጃ 40 ደረጃዎችን በማሻሻል በ110ኛ ደረጃ ላይ ተቀምጣለች ብለዋል። በዚህ ዓመት የትኛውም አገር ከፍተኛ መሻሻል አለማሳየቱን በመጥቀስ ኢትዮጵያ ያሳየችው መሻሻል አድናቆት ይገባዋል ብለዋል። ኢትዮጵያ ያመጣችው ከፍተኛ መሻሻልና ለውጥ እንደሚያኮራቸው ጠቅሰው ለውጡ እንዲመጣ በቁርጠኝነት ለሰሩት ጠቅላይ ሚኒስትር አብይ አህመድ ምስጋና ይገባቸዋል ብለዋል። የአፍሪካ ህብረት የመገናኛ ብዙኃንን ሚና ለማጎልበት አጀንዳ 2063ን ቀርጾ እየተንቀሳቀሰ ሲሆን ኢትዮጵያን ጨምሮ አንዳንድ የአፍሪካ ሀገራት እያመጡት ያለው ለውጥ በአህጉሩ ዴሞክራሲ እንዲጎለብት ያስችላል ሲሉም አክለዋል። የአፍሪካ ጋዜጠኞች የፕሬስ ነጻነት እንዲረጋገጥ እንደ አውሮፓውያን አቆጣጠር ከ1991 ጀምሮ ሲታገሉ መቆየታቸውን አስታውሰው የዓለም የፕሬስ ቀን በአፍሪካ መከበሩ የአህጉሩ ጋዜጠኞች ሲያደርጓቸው የነበሩት ትግሎች ምላሽ እያገኙ ለመሆኑ ማሳያ ነውም ብለዋል። በቀጣይም የአህጉሩ ጋዜጠኞች እርስ በርስ በመማማርና በመተጋገዝ ሐሰተኛ መረጃዎች እንዳይሰራጩና የሚሰራጩ መረጃዎችንም ወገንተኝነታቸው ለሕዝቡ እንዲሆን መስራት ይኖርባቸዋል ሲሉ አሳስበዋል። የዓለም የፕሬስ ነጻነት ቀን በዓለም ለ26ኛ ጊዜ እንዲሁም በአፍሪካ ለሁለተኛ ጊዜ በአዲስ አበባ በመከበር ላይ ይገኛል። ኤፍሬም አንዳርጌ እንደዘገበው። ኢትዮጵያ የራሷ አኩሪ ባህል ያላት ሀገር በመሆኗ ትውልዱ የሀገሩን ባህል ሊያከብር ይገባል ሲሉ የሃይማኖት አባቶች ተናገሩ። ዘገባው የታደሰ ደሴ ነው። አህመድ ሙሐመድ ያቀርበዋል።
ኢትዮጵያ ውብና ማራኪ የሆነ ባህል ካላቸው ሀገራት አንዷ ስትሆን ይህንንም ባህሏን ለዘመናት ሳይበረዝ አስጠብቃ የኖረች መሆኑ ይታወቃል። ነገር ግን አሁን ባለንበት ዘመን ትውልዱ የራሱ ያልሆነን ባህል ከአነጋገር እስከ አለባበስ ሲተገብር መመልከት የዘወትር ተግባር ሆኗል። በሃይማኖት ቦታዎች ሳይቀር ሱሪውን ዝቅ አድርጎ፣ ጸጉሩን አንጨባርሮ ፈታትሎ፣ የተቀዳደዱ አልባሳትን ለብሶና ገላን አራቁቶ ሲሄድ ይስተዋላል። ለመሆኑ ይህ ለምን ሆነ?
አለባበሳችን ከአስተሳሰባችን ይቀዳል። ከአስተሳሰባችን ነው የሚቀዳው። ባህል ሲጠበቅ እንደ ድሮዎቹ እንለብሳለን። ባህል ደግሞ ልቅ ሲሆን፣ የሚጠብቀው ሰው ሲጠፋ አሁን እንደምታየው አይነት አለባበሶች ይታያሉ፣ ይበረክታሉ። እሱ የሚሆነው ለምንድነው? አስተሳሰብ ላይ የሚሰራ፣ ባህል ላይ የሚሰራ ሰው ባለመኖር ሊሆን ይችላል። ትምህርት ቤቶች፣ በጣም ብዙ የኪነ ጥበብ መስሪያ ቤቶች ምናምን የተለያዩ ቦታዎች ባህሉን ሊጠብቁት ይገባል።
ሱሪ ዝቅ የሚደረግበት የባርነት slave trade የነበረበት time ቀበቶ ስለማይጠቀሙ ይወርድባቸዋል ሱሪያቸው ምናምን። ያንን ለማሳየት እኚህ revolutionarist ኦቹ እና አክቲቪስቶቹ ምናምን ያንን ነገር ለማንጸባረቅ ነው ያንን የሚጠቀሙት። እኛ ሀገር በምን አይነት መልክ እንደመጣና እንዴት እንደምንጠቀመው አላውቅም።
አንድን ሕዝብ በመልካም ስብዕና በማነጽ ባህል፣ ወግና ልማዱን አስጠብቆ ለማቆየት የሃይማኖት ተቋማት ትልቁና ቀዳሚውን ስፍራ ይይዛሉ። አባቶች ለዘመናት አስጠብቀው ያቆዩትን ባህል ትውልዱ በባዕድ ባህል እየተማረከ ሲሄድ የሃይማኖት ተቋማትስ ምን እየሰሩ ነው ስንል ጠይቀናል። ሁሉም በየእምነት ተቋማችን እያስተማርን ነው የምንገኘው ይላሉ። ትውልዱ ባህሉን የመጠበቅ ኃላፊነት እንዳለበትም መክረዋል።
ከባህል ወረራ አንጻርም ኢትዮጵያ የራሷ ባህል አላት። ትውልዱ የአውሮፓውያን ባህል ካለባበስ እስከ አነጋገር በአጠቃላይ በዚህ በባዕድ ባህል እየተማረከ ነው ያለው። ምርኮኛ ከሆነ ጀግና ትውልድ ነው ብሎ ለመናገር ይከብዳል። ስለዚህ ሊማረክ አይገባውም።
ሁሉም አካል እኔ ወንድም ሳንል ሴትም ሳንል ብሔርም እምነትም ምንም ሳይገድበን አለባበሳችንን ባህላችንን ብናስቀጥል ይጠቅመናል። መጤ ባህል አይጠቅመንምና ተዝህ እንቆጠብ።
ማህበረሰብም ጋጠወጥነት የሆኑ ከባህል ጋር የማይሄዱ አለባበሶችም አነጋገሮችም ሲያዩ መምከርና ተው ማለት መቻል አለባቸው። መንግስትም እንደዚሁ በትምህርት ተቋማት ውስጥ ቅድም የሚያነሳሁት ነገር አለ። ስለዚህ የባህል ባለቤቶች ብዙ ናቸው። ከዛ ባሻገር ደግሞ ባህል ሚኒስቴር እንደ መንግስት በሀገር ደረጃ ሊታዩ ይገባቸዋል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ሳዑዲ አረቢያ አራት ሴት የሰብአዊ መብት ተሟጋች ጦማሪያንን ከእስር መፍታቷ ተነገረ። ጦማሪያኑ ከእስር የተፈቱት በጊዜያዊነት መሆኑ መነጋገሪያ ሆኗል። ሴቶቹ ከእስር እንደተለቀቁ ይፋ ያደረገው አልቃስት የተሰኘ የሳዑዲ አረቢያ የመብት ተሟጋች ቡድን ነው። ሴቶቹ በሀገሪቱ በተለያዩ ጉዳዮች ላይ በማተኮር በማህበራዊ ድረገጾች ሀሳባቸውን በነጻነት ሳይታክቱ ሲጽፉ እንደነበር መረጃው አመላክቷል። ከእስር ነጻ የወጡት አቶን አልፋሲ፣ አማል አልሃርቢ፣ ማይሳ አልማኒያና አቢር ናማንካኒ የተባሉ የሳውዲ አረቢያ ሴት ጦማሪያን ናቸው። ሳውዲ በአንድ ዓመት ውስጥ 11 የሚጠጉ ሴቶችን በሳይበር ወንጀል ጠርጥራ ለእስር ዳርጋ እንደነበር በመረጃው ተጠቅሷል። ከእነኚህም መካከል አራቱ የመብት ተሟጋች ጦማሪያን በጊዜያዊነት እንዲፈቱ ሲደረግ፣ ቀሪዎቹ ሰባት ሴት ጋዜጠኞች ከሰብአዊ መብት ተሟጋች ድርጅቶች ጋር ግንኙነት አላቸው በሚል ወደ እስር ቤት መውረዳቸው አነጋጋሪ ሆኗል። የሳውዲ መንግስት ሴቶቹ ለእስር የተዳረጉት ብሔራዊ አንድነትን የሚጎዱ ተግባራት ሲሰሩ ተገኝተው ነው የሚል ማስተባበያ ሰጥቷል። የሳውዲ መንግስት አሁን በጊዜያዊነት ስለተፈቱት የመብት ተሟጋች ሴቶች ምንም አይነት አስተያየት ከመስጠት የተቆጠበ ሲሆን እስከ መቼ ነፃ እንደሚሆኑና በድጋሚ ወደ እስር እንደሚወሰዱም የተገለጸ ነገር የለም። ሳውዲ አረቢያ ከዚህ ቀደም በጋዜጠኛ ጀማል ካሾጊ ግድያ እጇ አለበት በሚል የብዙ ዓለም ሀገራት መነጋገሪያ ሆና እንደቆየች የሚታወስ ነው ሲል ቢቢሲ ዘግቦታል። ወደ አማርኛ የመለሰችው ደግሞ ማርታ ታሪኩ ናት። ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ የያዝናቸው ዜናዎች እነኚሁ ነበሩ። ሳምሶን አብደላ ነበርኩ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።